ሰላም፣ ሳራ ነኝ። ፕሮግራም Cook and Talk with ሳራ ይባላል። በዛሬው ዝግጅቴ የምሰራላችሁ በድንች ስኳር የሚሰሩ የተለያዩ ነገሮች ነው። አንደኛው salad ሲሆን ከድንች ስኳር ጋር mix የሚደረግ፣ አንደኛው ደግሞ ከካሮት ከቆስጣ ጋር እንዴት አድርገን ልንበላው እንደምንችል oven ውስጥ bake አድርገን፣ ይህንን ደግሞ ድንች መብላት የማንፈልግ ከሆነ የድንች ስኳር ቺፕስ እንዴት አድርገን በ oven ውስጥ እንደምንሰራ፣ ልክ እንደ potato wedge ማለት ነው። ምን እንደሚያስፈልገንና እንዴት እንደምንሰራው አብረን እናያለን። ያው እንዳልኳችሁ የምንሰራውን ነገር ነግሬያችኋለሁ። ይሄ salad ነው። የምንፈልገውን አይነት salad ሰርተን roast የተደረገውን ድንች ስኳር መጨመር እንችላለን። ይሄ ደግሞ ሶስ ነው ለ salad የሰራሁት። የ salad ማንኛውንም የምትወዱትን አይነት ሶስ መስራት ትችላላችሁ። እኔ honey mustard ነው የሰራሁት ዛሬ። Honey mustard my favorite dressing ነው፣ በጣም ነው የምወደው። እና ይሄኛውን ድንች ስኳር ለመክተፍ በጣም ከባድ ስለሆነ እኔ ግማሽ ቀቅለዋለሁ፣ means ሳይበስል ማለት ነው። በደንብ ሳይበስል ቀቅለውና አንድ 20 25 ደቂቃ ለመክተፍ እንዲያመቸኝ ማለት ነው። እንደዚህ ሆኖ ይወጣል። በምን marinate አድርገዋለሁ? ትንሽ በርበሬ ጨምርበታለሁ። ጣዕሙ በጣም ነው ደስ የሚለው ከበርበሬ ጋር፣ ከጨው ጋር፣ rosemary፣ ጦስኝም መጨመር እንችላለን ከፈለግን በ rosemary ፋንታ ማለት ነው። ጦስኝ አድርገን መስራት እንችላለን። እኔ የተፈጨ rosemary ነው ዛሬ የጨመርኩበት፣ ጦስኝ አልጨመርኩበትም። Even ጦስኙም rosemary ውም አንድ ላይ ቢጨመር ጣዕሙ በጣም አሪፍ ነው የሚሆነው። ከዛ በኋላ ዘይት እናደርግበታለን። ያው እንደ ድንች ጥብስ ማለት ነው። ይህንን የ sunflower ኡን oil መጠቀም ካልፈለግን የ olive oil መጠቀም እንችላለን። የገበታ ቅቤ መጠቀም እንችላለን። የምንፈልገው ያው ትሪ ላይ የ baking sheet ማድረግ እንችላለን። እሱ ከሌለን ደግሞ ይሄ የማብሰያ ወረቀት ከሌለን normal ኡ ትሪ ላይ መጠቀም እንችላለን። የግዴታ ይሄንን መጠቀም የለብንም። ያው አጋጣሚ ሆኖ እኔ ስላለኝ ነው። እና እንደዚህ አድርገን እንቀላቅለዋለን። እጄን ታጥቤ ስለመጣው ነው glove ያለበስኩት። ሲታይ ራሱ በጣም ነው ደስ የሚለው። እና በዚህ መልኩ እንደረድረዋለን። ምንም ሶስ እንዳይቀር ላዩ ላይ እንደዚህ አድርገን እንጨምረዋለን። ያው ይህንንም እንዳልኳችሁ ለመክተፍ እንዲያመቸኝ ትንሽ ገንፈል አድርጌዋለሁ፣ ለስለስ እስኪልልኝ ድረስ ማለት ነው። ይህንን ደግሞ በአንድ አይነት መልኩ marinate ማድረግ እንችላለን፣ ቅድም ለቺፕስ እንዳረኩት፣ ወይም ደግሞ chili flakes መጠቀም እንችላለን። ጣዕሙ ቀየር እንዲልልን ከፈለግን ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት እናደርግበታለን። Parsley እናደርግበታለን። ዘይት እናደርግበታለን። ያው እንዳልኳችሁ ከፈለጋችሁ የገበታ ቅቤ፣ አትክልት ቅቤ ወይም olive oil መጠቀም እንችላለን። የፈለግነውን እኛ የምንወደውንና ቤት ውስጥ ያለንን ማለት ነው። በ chili flakes ኡ ፋንታ በርበሬ መጠቀም ትችላላችሁ፣ ወይ ፓፕሪካ መጠቀም ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። እንዲህ ከቀላቀልነው በኋላ ትሪያችን ላይ በጎን እናደርገዋለን። ይህንን ይመስላል እንግዲህ። አሁን ደግሞ የቀረን ድንች ስኳር ሙሉ ነው።
እንዴት እንደምጠቀልለው አሳያችኋለሁ። እጄን ታጥቤ ልምጣና ያው ለ salad የሚሆነውንና እንዴት potato wedge የምንሰራው እንዴት marinate እንደምናደርግና እንደምንቆራርጠው አሳይቻችኋለሁ። ይህንን ደግሞ ድፍኑን ነው በቢላ ወይም በሹካ ትንሽ እንበሳሰዋለን። በጣም ጠንካራ ስለሆነ ለመበሳሳት አስቸጋሪ ነው። ያው ሆኖም እስቲ የተቻለኝን ያህል እሞክራለሁ። ግን ብዙ ሰዓት አይፈጅም፣ ቶሎ ነው የሚበስለው። በእንትን በምንድን ነው ስሙ በ foil ጠቅልለን oven ውስጥ ካስገባነው ማለት ነው። Oven ከሌለን ደግሞ በኮባ በደንብ አድርገን ጠቅልለን እሳት ውስጥ መቅበር እንችላለን። እንደዛ ሲሆን ከሚቀቀለው ይልቅ ጣዕሙ በጣም ደስ ይላል። እንደዚህ አድርገን ጠቅልለን oven ውስጥ እንከተዋለን። Max ቢፈጅ ከ30 እስከ 35 ደቂቃ ነው። በደንብ ቶሎ ነው የሚበስልልን እና በስሎ ሲወጣና እንዴት እንደምናደርገው ቆስጣውንና ሽንኩርቱን ደግሞ አሁን ነጭ ሽንኩርቱን፣ ቆስጣውን፣ ካሮቱን እንዴት አድርገን እንደምንሰራ አሳያችኋለሁ። በስሎ ሲወጣ እንገናኛለን። መጥበሻ ላይ ትንሽ ዘይት እናደርጋለን። ከፈለግን የገበታ ቅቤ ማድረግ እንችላለን። ከዛም አንድ ሶስት ፍሬ የተከተፈ ነጭ ሽንኩርት እናደርጋለን። መጥበሻው ጋል ሳይል ነው፣ ሞቅ ሳይል ነው የጨመርኩት ዘይቱን እና ትንሽ ሽንኩርቱ ነጭ ሽንኩርቱ ጠበስ ሲል ካሮቱን እንጨምራለን፣ ቆስጣውን እንጨምራለን። ቁንዶ በርበሬ፣ ጨውና ትንሽ rosemary አድርገን አብስለን እናወጣዋለን። በጣም መብሰል የለበትም። Vegetable አፍ ላይ ያዝ ሲያደርግ ነው ደስ የሚለው። ሌላው ደግሞ ድንች ስኳር በተለያየ መንገድ ይጠሩታል። እዚህ ሀገር አሁን ድንች ስኳር ይባላል፣ መጣጥስ ይባላል። መጣጥስ አማርኛ ነው ወይስ አይደለም በሚለው የሆነ ጊዜ ስንከራከር ነበር። በደቡቦች ደግሞ ሽካሪ ይሉታል። ያው ድንቹ ቀረ እንጂ ሽካሪ መባሉ ጣፋጭ ለማለት ይመስለኛል። ባታታ ሀሎ ይባላል፣ sweet potato ይባላል እና በጣም ብዙ ስም አለው። ሌላም ስም ካለው የምታውቁት ወይም ደግሞ በዚህ አይነት መንገድ እንሰራለን sweet potato ምናምን ድንች ስኳር በዚህ አይነት መንገድ እንሰራለን የምትሉት ካለ comment ላይ share ልታደርጉኝ ትችላላችሁ። ከዚህ በኋላም ደግሞ በሌላ ቪዲዮ እንዴት አድርገን በድንች ስኳር ጣፋጭ cookies ምናምን እንደምንሰራ አሳያችኋለሁ። ሽንኩርታችን አሁን color ኡ እንደመቀየር ብሏል። ካሮቱን እናደርግበታለን። ነጭ ሽንኩርት፣ ቀይ ሽንኩርት ሳይሆን ነጭ ሽንኩርቱ። እንዳልኳችሁ በጣም መብሰል የለበትም። ያው ግን ይህንን ከመጀመራችን በፊት ድንች ስኳሩን ሁሉንም አዘጋጅተን oven ውስጥ ከተን ከዛን ይህንን መስራት እንችላለን። Even ከትፈነው ባይሆን እንኳን oven ውስጥ ከተነው 30 ደቂቃ 35 ደቂቃ ስለሚቆይ ድንች ስኳሩ እኛ ከታትፈን ምን ብለን ማዘጋጀት እንችላለን፣ ጊዜያችንን ለመቆጠብ ማለት ነው። ምንወድ ከሆነ ላዩ ላይ cheese ማድረግ እንችላለን። የገበታ ቅቤ ማድረግ እንችላለን። ብዙ ነገሮችን ማድረግ እንችላለን እንደ ፍላጎታችን። ትንሽ rosemary ያደርግበታለሁ። Rosemary ከአትክልት ጋር አሪፍ ነው፣ ይጣፍጣል። ቁንዶ በርበሬ እና ጨው። ከፈለጋችሁ በርበሬ ማድረግ ትችላላችሁ፣ ግን ትንሽ chili flakes ብቻ ነው የማደርግበት። Chili flakes ካላችሁ ጥሩ፣ ከሌለ ደግሞ በርበሬ መጠቀም እንችላለን። ይሄ ትንሽ ጠበስ እንዳለልን ቆስጣውን ላዩ ላይ እንጨምራለን። ቆስጣውን ከጨመርን በኋላ ከ5 እስከ 7 ደቂቃ ብቻ ነው የምናቆየው።
እንዳልኳችሁ በጣም መብሰል የለበትም። አሁን ደግሞ ሁሉም በስሎና ተዘጋጅቶ እንዴት እንደሚሆን ሲደርስ እናሳያችኋለን። እንግዲህ የሰራነው ቺፕስ እና ለ salad ያለው በዚህ አይነት መልኩ አልቋል። ጠቅልለን ያስገባነው ድንች ስኳርም ወጥቷል። ይህንን ይመስላል። ኦኦ፣ ለሁለት እንደዚህ አድርገን እንቆርጠዋለን። So hot ነው፣ ትኩስ ነው። ከዛ በኋላ ምንድን ነው የምናደርገው? በሹካ፣ sorry፣ በሹካ ሊሆን ይችላል፣ በማንኪያ እንደዚህ እናደርገዋለን። ውስጡ እንዲወጣልን ማለት ነው። እዚህ ላይ ከፈለግን የገበታ ቅቤና parsley ማድረግ እንችላለን ከነጭ ሽንኩርት ጋር አድርገን፣ ወይም ደግሞ እኔ የሰራሁትን የካሮትና የነጭ ሽንኩርት የቆስጣ አንድ ላይ አድርገን መጨመር እንችላለን። እንግዲህ ያው ድንች ስኳሩ ይሄንን ይመስላል። የሰራነውን ቆስጣና ካሮት ላይ ላይ እናደርጋለን። ሽታው በጣም ደስ ይላል። ሲበላም ደግሞ በጣም ነው ጣዕሙ ደስ የሚለው። በቃ even ለራሳችን ብቻ ሳይሆን እንግዳም ሲኖረን ሰርተን ብናቀርበው በጣም ደስ ይላል። በዚህ አይነት መልኩ ማቅረብ ባንፈልግ ውስጡን አውጥተን ሳህን ላይ እንዘረጋና ሳህን ላይ አስቀምጠነው ከላይ ደግሞ ይሄ የቆስጣውንና የካሮቱን mix እላዩ ላይ ማድረግ እንችላለን። ይሄ ደግሞ ቺፕሳችን ነው። Chips like እንደ potato wedge እንሰራለን ያልኳችሁ፣ ይሄም በጣም ነው የሚጣፍጠው። Cheese የምንወድ ከሆነ cheese አቅልጠን እላዩ ላይ ማድረግ እንችላለን፣ ወይም ትኩስ እያለ እላዩ ላይ ፈቅፍቀን መነስነስ እንችላለን። በጣም ነው የሚጣፍጠው። እንግዲህ እንዳያችሁት ይህንን ይመስላል። በጣም ነው የሚያምረው። አሁን ደግሞ ወደ ሰላዱ ስንሄድ ያዘጋጀነውን ድንች ስኳር ላዩ ላይ እንጨምረዋለን። ወደዚያ አምጥተን ብንጨምረው ይሻላል። Okay። ሶስት የ salad dressing እናንተ የምትፈልጉትን መስራት ትችላላችሁ። እኔ honey mustard ነው የሰራሁት ዛሬ። አንድ ላይ mix እናደርገዋለን። የምንፈልገውን የአታክልት አይነትም መጨመር እንችላለን። ወይም ደግሞ እኔ እንደሰራሁት ቲማቲም፣ ጥቅል ጎመን፣ ቃሪያ እና የተጠበሰውን ወይም roast የተደረገውን ድንች ስኳር፣ ካሪ ወይም መጣጥስ መጨመር እንችላለን።
Wow፣ በጣም ነው የሚያምረው። ጣዕሙም ደግሞ እመኑኝ ስትቀምሱት በጣም ነው ደስ የሚለው እና እንዳያችሁት ይህንን ይመስላል። ቀምሼ ደግሞ አሳያችኋለሁ። አሁን እንግዲህ የሰራነው የተለያየ አይነት የድንች ስኳር ቺፕሱ፣ ይሄኛው salad ኡ አልቋል። አሁን ደግሞ የመቅመሻ ሰዓታችን ነው። ቀምሰን እንግዲህ እንዴት እንደሆነ ኦኦ Okay, this is good now. Wow፣ የእውነቴን ነው የምላችሁ በጣም ነው የሚጣፍጠው። አሪፍ ነው። ያው salad ኡም ይሄንን ይመስላል። በጣም ነው የሚጣፍጠው። ደግሞ አንድ ላይ የ vinaigrette ኡ፣ የቃሪያው፣ የሽንኩርቱ ምናምን አንድ ላይ ተቀላቅሎ ሁሉንም ስንበላው በጣም ደስ የሚል ጣዕም ነው ያለው። ይህ ደግሞ ልዩ ነው በጣም። በጣም በጣም ነው የሚጣፍጠው። ሁሉም ይጣፍጣል። ይሄ ደግሞ በጣም ልዩ ነው። የእውነቴን ነው የምላችሁ። እንግዲህ እንዳያችሁት በድንች ስኳር እንዴት የተለያየ ነገር ሰርተን መመገብ እንደምንችል አይተናል። ለራሳችን ብቻ ሳይሆን እንግዳም ሲኖርብን ሰርተን ማቅረብ እንችላለን እና እንግዳም ሲኖርብን ሰርተን ማቅረብ እንችላለን። ለራሳችን ለቤተሰባችንም እንደዚሁ ሰርተን መብላት እንችላለን። በጣም ነው የሚጣፍጠው። በጣም ቀላል ነው። ግብአቱንም እንዲሁ በቀላሉ local market ላይ የምናገኛቸው ነገሮች ናቸው። አዲስ ከሆናችሁ ለቻናሌ subscribe ማድረግ አትርሱ። Like ስጡ። እናንተ like ስትሰጡና share ስታደርጉ የበለጠ ሰው እንዲያየኝና የተሻለ ስራ ይዤ እንድመጣ ይረዳኛል። ጊዜያችሁን ወስዳችሁ ስለተመለከታችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ bye bye።